አሮን ጡቷን ደገፈ ብለው።
ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም።
አልወድም፣ እኔ አልወድም።
ቢኪኒን ከፍ አድርጌ ምናምን ነበር የምሰራው ቪዲዮ።
ሰላም ጤና ይስጥልኝ ውድ አብሬ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። አንድ ወር ጠፍቼ ብመለስም አላሳፈራችሁኝም። Last ቪዲዮ በቃ ከጠበኩት በላይ ታይቷል። እንዳልኳችሁም በደንብ like አድርጋችሁልኛል ምናምን በጣም አመሰግናለሁ። ስራ፣ ትምህርት፣ ጤና እንዴት ይዟችኋል? ሁሌም እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ዛሬም እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን፣ እንስቃለን። ቪዲዮችንንም ከመጀመራችን በፊት እንደተለመደው ዛሬም like like አድርጉልኝ። Subscribe ያላረጋችሁ subscribe አድርጉ። ደግሞ 200,000 ልንገባ ነው፣ ቀለል ብሎ ማለት ነው። አዳዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። እንዲሁም በተለያዩ social media ዎች ላይ follow ልታደርጉ እንችላላችሁ።
በአሁኑ ሰዓት በጣም ጎበዝ የሚባል international የእግር ኳስ ቡድን ጥሪ። አርሰናል። የአርሰናል ደጋፊዎች ራሱ ይስቃል።
What አርሴ ይገባታል። ስለማይመቸኝ አርሰናል። እኔ የማንቼ ደጋፊ ነኝ። ለማንኛውም አርሰናል ደጋፊዎች ደግሞ እንዳትቀየሙ።
ማን ደጋፊ ነህ?
እኔ ዩናይትድ።
ማንቸስተር ዩናይትድ። ከሀገር ውስጥስ?
ከሀገር ውስጥ ማንንም አልደግፍም።
ልክ እንደኔ።
ሄልሜት እስከገዛ ድረስ።
እኔ ብዙ የኢትዮጵያ እግር ኳስ በጣም ብዙ አይ ነበረ፣ ግን የሁሉም ደጋፊ ሆኜ ነበር ሳይ ነበረው። የሆነ ሰዓት ወጣልኝ። ለዚህ ነው ሰው የሚፈነካከተው ምናምን ብዬ አቆምኩ። አሁን ላይ ግን ያለውን አላውቅም ስለማልከታተል። እንደውም እግር ኳስ የምትከታተሉ ሰዎች ካላችሁ አስተያየት ስጡኝ። እንዴት ነው ተሻሽሏል? አሪፍ ነው ምናምን። አሁን እንደውም በዲኤስቲቪ ምናምን እየታየ ነው።
ሰርግ ላይ የሚመችሽ ነገር ምንድን ነው?
ምግቡ፣ ፒዛው፣ ምኑ ወንበሩ፣ ጠረጴዛው፣ ሁሉ ነገር።
አይደለ? በስመ አብ። ሙዚቃውስ?
የሰርጌ ዕለት። ዝናቡ ዘነበ፣ ዝናቡ ዘነበ።
የሰርጌ ዕለት ዝናቡ ዘነበ አንደኛ። እኛን ወፍራሞችን ለመናገር እሺ፣ ይሄን የላክልኝ ሰውዬ እንገናኛለን።
ደግሞ አንዳንድ ጥያቄዎች እንጠይቀዋለን። እሺ፣ የኢትዮጵያ ባንዲራ ቀለም ምን ምንድን ነው? ገምት።
አረንጓዴ፣ አረንጓዴ፣ ሰማያዊ።
ደፋር ደፋር። እንደዚህ አይነት ሰው ታዲያ መቆነጥ የለበትም። እንደዚህ አይነት ሰው ታዲያ
طاحت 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 طيحي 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 طاحي طيحي طاح طيحي طيحي طاح طيحي طاح طاحي طيحي طيحي.
ኑሮ እንዲህ ነው በቃ ላያችን ሊወጣው ሰማያዊ ብሏል። የቅድሙ ደግሞ በተወደደ ኑሮ ልደት ስታከብር be like ይላል። ፎቶ ትነሳና ኬኩን መልሰ ትወጣለህ። አበለው ማከራየት ይጀምራል ማለት ነው። ኬክ ራሱ ከድርሹ ንግግሮች በጣም የተመቸኝ
ብር የመጣበትን መንገድ አደንቃለሁ። እኔ እንደውም አንዳንዴ እንደዚህ አሁን social media ዎች ላይ ስታይ እንትን አለኝ ምናምን የሆነ ነገር አለኝ ምናምን ምናምን ይሉሻል። ወንድ ከሆኑ የመጣበትን መንገድ ይናገሩ ማለት ግልጽ ከሆነ መንገዱ ማለት ነው። እውነት እውነት።
ብቻ የሚያስማማኝ ሀሳብ ነው። ተስማሙበታላችሁ ብዬ አስባለሁ። እስቲ comment ላይ ከባለፈው ጉማ የተጋባ አንድ ነገር አለ እና ከኔ ቪዲዮ በኋላ ቪዲዮ ራሱ በቃ ስልክን ይዘን ጉማ ያላመጣብን ነገር አለ እንዴ? ይሄ ሀሳብ ያስማማችኋል?
እውነት እውነት እላችኋለሁ፣ ኢትዮጵያ ውስጥ ላለን ሴቶች በተለከፍን ቁጥር አንዳንድ ብር ቢመድቡልን ኖሮ ሚሊዮነሮች ሆነን ነበር እስካሁን።
ያስማማችኋል? እንደ ስራ ሊያዝ እስቲ comment ላይ ጻፉልኝ። Couple ኦቻችን።
ጋብቻ በፊት ሴክስ አስፈላጊ ነው ወይስ አይደለም?
አስፈላጊ ነው ብዬ አስባለሁ። እኔ እንጃ፣ ያው ለመተዋወቅ።
ሄኖክ ድንቁ።
ሞዴል ነው፣ actor፣ ተዋናይ።
ኧረ ተፋቱት። ሄኖክ ድንቁ ነው። ቀጥታ ይመጣላችሁ ለመተዋወቅ እንተዋወቅ። ሄኖክ ድንቁ ደስ ይላል።
Lifestyle ኤ ለየት ያለ ነው። በቃ የማደርጋቸው ነገሮች ሁሉ ከዚህ ሀገር ጋር አይሄድም።
እንኳን ምን እናድርግ ታዲያ?
ፒሲኔን ከፍ አድርጌ ምናምን ነበር የምሰራው። ቪዲዮም ለእኔ normal ነው።
ብልጥጥጥ ነው ያልሽው። በጣም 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 no, no, way too much, girl።
ግም ለግም አብረሃ ዝገም አለች።
እንደተመቻት ሴት ልጀነጅን ስሞክር ይላል። እሺ።
ተማሪ ወራጅ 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 አለ plane ውስጥ እኮ ነው። አያገባኝም። ወራጅ አለ። በቃ አንቺ ተረጋጊ። ኧረ ግን እኮ ዝም በል።
እንዲህ የማይሳካለት ሰው እኮ አለ። ገና ሳያወራ ወራጅ። እድላቸው ጠማማ የሚባሉ ሰዎች አሉ እና ከዚ ውስጥ አንዱ ነው እኔን ጨምሮ። ሰሞኑ ነው ባለፈው እንደነገርኳችሁ ሰርግ ወቅት ነው። የሰርግ ወቅት ነፍ ነገር የምታዩበት ነው። እስቲ ዛሬም የተወሰነ local drink እንዲ ጠላን ያዘው። Yes, የሳይ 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 የሳይ፣ this is ኢትዮጵያ። መብራት ሄደ። መብራት ጠፍቶ ነው የመጣው። ምንም ማድረግ አይቻልም። እሺ እንቀጥላለን። ይህን ዳንስ ደግሞ ምን እንደምንለው አናውቅም። ሞትኩኝ። ይሄን ሳይ በቃ ሞትኩኝ።
ሰላም።
ሰላም። ሽማግሌዎቹ የት አሉ?
ሽማግሌዎቹማ ሁሉም sugar daddy ስለሆኑ ማመን ስላልቻልኩ ራሴ መጣሁ።
ለመሆኑ ምን አለ?
አደብ አለኝ፣ ልቦና አለኝ፣ ህሊና አለኝ፣ ትዕግስት አለኝ፣ ዓላማ አለኝ፣ ቀልብ አለኝ።
እንዲያው ስታስበው መንሱር እያለ ለአንተ ማጋባህ ይመስልሃልን?
አይመስለኝም።
እንግዲያውስ ሸቀል ሸቀል አድርገህ ስትቀየርና ይህን ፊት አልዮ ፊት ለፊት ያስነሳብኛል። ደም ግፊት፣ ውጣ ውጣ።
በቃ ምን አለው ነው ጨዋታው። ምን አለህ ነው። አንዱ ሽማግሌ ልኮ ምን አለህ ምናምን ይባላል። አንዳንዱ ደግሞ እንዲህ ይላል።
እኔ የምልህ ልጅ እያለሁ እኔ ነኝ ማገባሽ ምናምን እያልክ ስትለኝ በጣም አለቅስ ነበር፣ ህፃን ሁኜ ምናምን፣ ያው ሳላቅ ማለት ነው። አሁን የት ነህ የት ነህ? አላለቅስም፣ ማልቀስን ትቻለሁ።
ሄደላት ዳኑ። ፈታ በይለን። ረዳቶች የሚጨልሉበት ወይ ይላል።
ሂሳብ አንተ ረዳት ይኸውልህ፣ ለምንድን ነው የማታዳምጠኝ? ለምንድን ነው ቆይ ግን መልሴን የማታመጣው?
ኧረ እናትዬ ገና እኮ ሂሳብ አልሰበሰብኩም። ምን ሆነሽ ነው?
ዝም በል ሌባ፣ አጭበርባሪ፣ ልታጭበረብረኝ ነው እንጂ። Brother፣ እንትን ጋር ይሄ ቀበና አደባባይ ወራጅ አለች።
አንተ ደግሞ ኮዬ ፍጬ ከቀበና ወራጅ አለ ትላለህ እንዴ? ምን እንዴ የቀበናውን ዘንድ ጠራርጎ ይውሰድ። ምን ይመስላል በእናታችሁ?
ኧረ ረዳት፣ ይሄ ልጅ ሌባ ነው መሰለኝ። እጁን ምንድን ነው ቦርሳ ውስጥ ዝም ብሎ እየከተተ ነው። እንደ አሳርፍልኝ በእናትህ።
እናትዬ ይኸውልሽ ሁለታችንም ታክሲ ውስጥ ነው ያለነው። እኔንስ ቢሰርቀኝ ምን አውቃለሁ?
ሌባ አንድ ላይ ይሆናል የሚሰሩት ሳይገባኝ ቀርቶ ነው።
እንዴ ኧረ ባረገልኝ እንዳፍሽ ያርግልኝ። አንተ ደግሞ በእናትህ ሂሳብ ሳንሰበሰበ ስራ ጀምር አላልንም እንዴ? ያማል እንዴ? ምን ሆነ ነው?
ኧረ brother፣ እኔ እኮ ማስክ ከቦርሳ ውስጥ አውጥቼ የሰጧት ነው።
ኧረ እባክህ አንተ father ተሪዛ በጣም
ወራጅ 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 ይላል አባቴ። ቶሎ አፍጥነው፣ ቶሎ አውርደኝ በእናትህ እቸኩላለሁ።
ኧረ ቀስ በል እንዴ ተረጋጋ። ጀለስ ምን ሆነ ነው? አደባባይ እንዴ?
እሱ የራሱ ጉዳይ ነው። በእናትህ አውርደኝ፣ እኔ የፈጠነ አውርደኝ ቶሎ በል።
ታክሲያችን እንትን 5G አልጀመረችም። በዚህ speed አናወርድም። አደባባይ ላይ ነው ያለው። ከአደባባይ ስቀጥል ደግሞ ራሽያ ኤምባሲ ነው። ከፑቲን ጋር እንጣላም። ጀለስ ለአንተ ብለህ ጋቢና በእናትህ ሂሳብ ስጠኝ።
እየሰማችሁት ነው አይደል? ይሄ ነው ይሄ ባሪያቸው እኮ ነው የሚያስጠላው።
ምን ማለት ነው?
አሁን ሂሳብ አልሰጠም እንዴ አንተ ሰውዬ? አሁን ሰጣህ እንዴ ሂሳብ?
አሉ ሾፌር ወራጅ አለ።
የምን ወራጅ?
አውርደኝ ነው አትፈራኝ።
እንደዚህ ያስጨልላል። የምር ነው። ተመሮ ቤቶቻችን አልተቻሉም አልተቻሉም።
Hey, bro, come on now, dog.
ብርሃኑ ነጋ
Come on, man.
አንድ ዓመት አልሆነም ስልጣኑን ካገኘ ተማሪዎቹ ሌላ ታሪክ ውስጥ ገብተዋል። ከማሜን ይሄ ደግሞ የት ትምህርት ቤት እንደሆነ አላውቅም። ባለፈው ስናይ አዳማ ነው ምናምን የተባለው አስተማሪው እያስተማረ በመስኮት ሲወጡ ነበረ። ይህ ደግሞ ለየት ይላል። ራሱ ትምህርት ቤት ነው እንዴ ነገር? እሺ ይህስ ምንድን ነው የሚባለው?
እንግዲህ እነዚህ የምታያቸው ተማሪዎች አንድን ሴት ለመውሰድ push up እየሰሩ ነው ያሉት። ያሸነፈ እችን ተማሪ ወስዷታል ማለት ነው።
እሷን ታገኛለህ እሱን ታገኛለች እየተባሉ እንዲህ እያደረጉ ነው ተማሪውን ስፖርተኛ ማድረግ። እሺ።
እስቲ አሁን ደግሞ ቲክቶክ ላይ
ምንድን ነው የምታልጎመጉመው?
ቆይ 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 ቆይ፣ ምንድን ነው?
ምንም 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 የለም። ይሄ እንደው ቀርተህ ራስህ ብታዳምጠው።
እነዚህን አውርተን ሳንጨርስ ደግሞ በጣም ደግሞ አሪፍ አስተማሪዎች ደግሞ አሉ። አስቡት አሁን እነዚህ ተማሪዎች እችን አስተማሪ እንዴት እንደሚወዷት፣ እንዴት interact እንደሚያደርጉ ከእሷ ጋር ማለት ነው። እሷም ደግሞ የሆነ የስራ ፍላጎት ያላት ነች። እንደዚህ ቪዲዮ እስከ መቅረጽ ከደረሰች ስራዋን ትወደዋለች። አሉ እኮ አንተ ደደብ እናንተን መጣችሁ ምናምን እያለ የሚያስተምር እኮ አስተማሪ አለ። እና እንዳንቺ አይነቷን ያብዛልን።
አሁን ደግሞ ልክ ቲክቶክ ስትከፍቱ የሚመጣላችሁ አንድ ሰው አለ። ያ የዘፋኝ አርሰናል ኤምሲ ሲያምረኝ ምናምን የሚሉት።
ምን አድርጎት ነው?
ተሽሎ ከንፈሩን chapstick ተቀብቶ አሁን ሳሮን መስሎ ከችላል እንዴ! እኔ እኮ ሙዚቃ በጣም እሰማ ነበር የዛሬ 5 ዓመት ምናምን በአንተ ምዬ አቆምኩኝ። ከዛ ዳዊት ጽጌ ልክ ሲመጣ አላስችል ብሎኝ የዳዊት ጽጌን ሰማ፣ ፈጣሪ ተቆጣ። ምንድን ነው አንተ አንዴ ከማርክ ማርክ ነው አንጀት አይቆርጥም ምን ያልከሰክሳል ድጋሚ ሙዚቃ ብሎ ያሬድ ነጉን ላከብኝ። ደነቆሮ ጆሮዬ ምንም አልሰማም። ንስሐ ገባሁኝ። ግፍ አድርጌ ተውኩ ሙዚቃ። አሁን ደግሞ መጣ። እኔ እርግጠኛ ነኝ ኤምሲ ሲያምረኝ ማለት ስቱዲዮ ሙዚቃ ልታቀናብር ብትገባ ራሱ እንጀራ ሆኖባቸው ካልሆነ የትኛውም አቀናባሪ አንተን አይሰማም። በምልክቱ የሚያወራው እንደዚህ ነው። እኔ እርግጠኛ ነኝ። በክርስቶስ ተጨማሪ ችግር አትሆንብኝ። እኔ ይበቃኛል አርሰናል።
ምን እንዲህ እንዳንገሸገሸው አላውቅም። የሚሲያምረኝ ያስጠላል ዘፈኑ። እኔ እንጃ ብቻ እሺ።
ጥያቄ ቁጥር 2፣ ከወንድ ልጅ የምጠየው ነገር፣ የማይመችሽ ነገር ነው የሚለው። ያው ወንድ ልጅ አልጠላም በእርግጥ፣ ያው ሴት ልጅ ያለ ወንድ መኖር አይቻልም የሚባሉ ወሬ ስላለ አልጠላም፣ በወንድነቱ አከብረዋለሁ። ነገር ግን ምንድን ነው በጣም የሚያስጠላኝ ነገር ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም። እውነት አይመቸኝም። ማለት ሽንት ቤት ገብቶ አይወጣ ያስቃል። ልክ እኮ ያልኩት ምንድን ነው የምትሉት? እውነት ሽንቱን ሸንቶ ሊወጣ ይችላል አይደል? ግን ሽንት ቤት ቁጭ ብሎ ማለት ወንድ ልጅ ቁጭ ብሎ አይደል? ከባድ ነው።
እና ምን ዳይፐር ያድርግ ምንድን ነው? ኧረ በዛ። ሽንት ቤት ታዲያ ተቆንዙሮ ይሙት የት ሂድ?
ሰሞኑን ደግሞ በምን ያዙጉን ይዘዋል መሰላችሁ? ሳሮን ጡቷን ደገፈ ብለው እንዲያው በቃ ይኸው ስንት አናቸው በቃ ይሉናል ይሉናል ይሉናል። ጉማ እንኳ ተሸልሞ ሽልማቱ ሰልችቶ ሰውየው ሰቅሎታል። እንዴ ተውኒ ኧረ እና ወዴት ትጣለው እንግዲህ የእሷ ጡትማ አይደል እንዴ ወዴት ትጣለው? ኧረ እኛ ራሱ ሸመዲር ነው የእሷን እንትን።
እኛን ለመናገር ፈልጋ ነው። Okay ለምን አትይዥላትም? እኛ ምን አገባን? ስለ ሰርግ እንዲህ ካልን ደግሞ ይሄን ለቅሶ አይታችሁታል? እኛ ሰፈር እኮ በቃ ምስርህን ምናምን ጠቅ ታደርጋለህ፣ ነፍስ ይማሩ ራሱ ልትረሳው ትችላለህ ማለት ነው። ይሄ ግን የበላውን ራሱ ስለማትረሳ ነፍስ ይማር ማለት አይቀርም። የዚህ ሁሉ ህዝብ ነፍስ ይማር እንዲህ በአንዴው ገነት ያስገባቸዋል። እንዲህ በልተውማ ነፍስ ይማር ማይል አይኖርም መቼም። የ life ልዩነት ጠላለ። ለማንኛውም እች ልጅ ትብላ።
ጊዜ የአበሻ ምግብ በቃ ነው እጅ ያቆሻል። ታውቃላችሁ፣ እንደዚህ አድርጎ ለማቁረስ አይመችም እና አልወድም፣ እኔ አልወድም።
እችን የሚቀልበው ነው የሚያሳዝነኝ። ውድ የአብሬሎ HD ቤተሰቦች የዛሬው ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። በተረፈ እችን ቪዲዮ like አድርጋችሁ መውጣታችሁ እንዳትረሱ። በሌላ በአሪፍ ቪዲዮ እንገናኛለን። ይመቻችሁ። ቻው።